ግዴታ ጸበል መውሰድ አለበት ብለን ስላሰብን ከጠንቋይ ቤት በተለምዶ ባዕድ የሚባለው ነገር እሱ አሁን ቀርቶ ወደ እንግዲህ ወደ መንፈሳዊ ነገር ቢቀርብ ይሻላል በሚለው ቤተ ክርስቲያን እንዲገባ አድርገነዋል። Already ሁለተኛ ቀኑ ነው ዛሬ ጸበል ሊወስድ።
ማለት ያው ሀያቴ ቃልቻ ምናምን ብላ ነበረ። እንደዛ ሲሆን ያው ያስብላል። ግን እሱ ባይኖር ኖሮ አሰብኩት ያለሁበትን
ተረጋጋ።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬ ሳትወጂ አስጨከንኩ
ማለት
ለዓመታት ልረዳ
ማለት አልችልም።
ተረጋጋ።
ይገባኛል።
የባሰ ሌላ ነገር ውስጥ አሁን ደህና ነህ አይደል?
ማለት ማለት አልችልም።
ተረጋጋ።
አባዬ ነግሬያቸዋለሁ። ኃጢአቴን እንዳለ ተናዝዣለሁ። ሙሉ በቃ ኃጢአቴን ተናግሬ እነሱም በቃ ከዚህ በኋላ ኃጢአት ተለይቷል እና አሁን በቃ ማለት ይቅር የምትላቸውን ይቅር በላቸው። በስቃይ በጣም ይከብዳል። አላቅም ጭንቅላቴ ውስጥ የሚመጣው መሞት ብቻ ስለነበረ ነው። በዛን ሰዓት ለነገሮች ተደራርበው ብቻዬን በነበርኩበት ሰዓት ነበረ እንደዛ ስል የነበረው እና ይቅርታ ለሁሉም ነገር።
ተወስን
እንደምናችሁ የሚኪ family ሁሉ ሰላም። እኔ ለማታውቁኝ አብርሽ እባላለሁ። ዛሬ በሚኪ family ነው የመጣሁት። ምክንያቱም ትዝ ካላችሁ ያለፈው ጊዜ ሚኪን ለማናገር ሄጄ ነበር ገጠር። ያው ከገባ ትንሽ ቆይቷል። ገጠር ያለውን ነገር ትንሽ ካለበት ሁኔታ ለመሸሽ የተለያየ ነገር ለማድረግ ገጠር ገብቶ ነበረ። ምንድነው ገጠር ያስገባው ከዚህ በፊት ነግሬያችሁ ይሆናል። በቃ ያለ መስማማት ነገር ሆነ። ምናልባት በ prank mood የሆነ ስልክ ጣሉ። ከዛ በኋላ ስልኩ ጠፋ። እማማ ጨቤ ያልሆነ ነገር ውስጥ ገባች። ሚኪም ደግሞ ያንን ነገር ለማስተካከል ስልክ ምናምን እስከ መስጠት ደርሶ ነበር። ግን ያም ሁኔታ አልተሳካም። ግን እሱ በቃ ነገሩ ሁሉ ሲያስጠላው ገጠር ገብቶ ነበረ። እኔ ደግሞ ባለፈው ዕለት ካሜራ ደብቄ እሱን ለማናገር ሲሄድ ድንገት record ኡን አየብኝ ስልኬ ላይ። ከዛ በኋላ ለምን እንደዚህ ታደርጋለህ በሚል ብስጭት ራሱን እስከ ማጥፋት ወይም ወደ ማጥፋት እየተንደረደረ ነበረ። Even ከአገሩ ሰዎች ጋር ነው ተሯርጠን የያዝነው። ከዛ በኋላ ያው ተሯርጠን ከያዝነው በኋላ እንግዲህ እነሱ ሁለት አማራጭ ነው ይሄ እንትን ነው ከዚህ በፊት ሴጣን እንትን ነው ምናምን ሴጣናዊ ድርጊት ነው ምናምን በሚለው ጠንቋይ ቤት እንውሰደው ሲሉኝ ነበረ። ከዛ ግማሹ አባል ደግሞ ጠንቋይ ቤት ለምን ይሄዳል የእምነት ሰው ነው ምናምን በማለት እንግዲህ ቤተሰቡ እንዳለ ግርግር በመፍጠር አንዱ ጠንቋይ ቤት፣ አንዱ ደግሞ ቤተክርስቲያን፣ አንዱ ጠንቋይ ቤት፣ አንዱ ቤተክርስቲያን እያሉ እንግዲህ መሀል ላይ ወከባ በዛ። እኔም በዛ መሀል ነበርኩኝ። በቃ ግዴታ ጸበል መውሰድ አለበት ብለን ስላሰብን ከጠንቋይ ቤት በተለምዶ ባዕድ የሚባለው ነገር እሱ አሁን ቀርቶ ወደ እንግዲህ ወደ መንፈሳዊ ነገር ቢቀርብ ይሻላል በሚለው ቤተ ክርስቲያን እንዲገባ አድርገነዋል። Already ሁለተኛ ቀኑ ነው ዛሬ ጸበል ሊወስድ። ዛሬ እንግዲህ የመጨረሻው ነው። ምናልባት ከነገ በኋላ ወደ ከተማ ይመለሳል። ያለውን ነገር ከማዘርየው ጋር ያለውን ነገርም እያስተካከልን ነው እንግዲህ እነርሱም በጣም ተናዶ እንደዛውም ደግሞ አዝኖ ነበረ ባደረገው ባለፈው ድርጊቱ። በቃ ልጄን ፈልገዋለሁ፣ ልጄን ማጣት አልፈልግም እያሉ ስለነበረ እንግዲህ እነሱንም አናግረናቸዋል። ምናልባት ዛሬ ገጠር ሄደን ያለውን ነገር እዛ ቤተሰቦቹን ተሰናብቶ እንግዲህ ነገ ወደ ከተማ ይመጣል ብዬ አስባለሁ። ዛሬ ግን የት ነን? ከሌለን ቤተ ክርስቲያን ነን። እኔ በዛ ከሄድኩኝ አሁን መንገድ ላይ ይሆናል normally ብዬ ነው። ግን እዚች ጋር ምንድን ነው ሚኪ ውስጥ ነው ያለው። እንግዲህ ሁለተኛ ቀኑ ነው ብያቸዋለሁ። ጸበል እየወሰደ ነው። ምናልባት እሱ ሲመጣ ማውራት እንትን ፍላጎቱ ካለው አዋራዋለሁ። ካልሆነ ግን እንግዲህ እኔ ያለውን ነገር ትንሽ ለመጠየቅ እሞክራለሁ፣ ለምን እንደዛ እንዳረገ ምናምን። ብቻ እስቲ አሁን ጸበል እየወሰደ ነው። እግዚአብሔር ይመስገን ተሽሎታል። በጣም ደህና ነው አሁን ማለት ከበፊቱ አሁን እንግዲህ ሚኪ ደህና ሰው ይሆናል ብዬ አስባለሁ። More በፊት ካለበት ነገር ራሱ አሁን የበለጠ ደህና ይሆናል ብዬ አስባለሁ። እና እናንተም ደግሞ ዱዓ እያደረጋችሁለት እየጸለያችሁለት ያላችሁ ሰዎች ሁላችሁ በጣም በጣም ነው የምናመሰግነው። እግዚአብሔር ያክብርልን። አሁንም አብሮነታችሁ አይለያቸው። እንግዲህ አሁን ደግሞ ከዚህ ገብቶ ያለውን ነገር ደግሞ ከዚህ በፊት እንግዲህ ይህንን እንዲሆን ያደረገው ምክንያቱንም ለማስተካከል እንሞክራለን። ብቻ እስኪ እግዚአብሔር ያለው ይሆናል። ስለኔም ደግሞ ደስ ያላችሁ በጣም ደስታዬ ደስታችሁ የሆነ ሰዎች ሁሉ በጣም ነው የማመሰግናችሁ። ክበሩልኝ። እስኪ ሚኪ ያለውን ነገር ደግሞ ሲመጣ አብረን እናየዋለን። ትንሽ ይቆያል መሰለን፣ እኛ እናቆመውና ሲመጣ እንወስደዋለን ማለት ነው። እስከዛ ግን አብራችሁን ሁኑ። እንግዲህ እስቲ ወደፊት እየሄድኩኝ ነው። በፊት እዚች ጋ የመጣሁት ድምፅም እና ጥላውንም ፈልጌው ነበረ። አሁን ግን እስቲ እስኪወጣ እዛ ጋ ያለውን ነገር እንጠብቀዋለን። እንግዲህ እግዚአብሔር ይመስገን ከትላንት ዛሬ ይሻላል። ብቻ ፈጣሪ በለው ከዚህ በላይ ደግሞ ደህና ሰው በቃ በሁሉም ነገር የተሻለ ሰው እንደሚሆን ተስፋ አደርጋለሁ። ሚኪ እንዲህ አይነት ሰው አልነበረም። በጣም የዋህ ለሰው ተጨናቂ ነው። ብቻ እንግዲህ ከነገሮች ሁሉ ለማምለጥ ብሎ ያልሆነ ነገር ውስጥ ገብቷል። አሁንም እንግዲህ እስቲ ብቻ ፈጣሪ በል እግዚአብሔር ያገዘው። እንግዲህ በነገር ሁሉ ፈጣሪ ከሱ ጋር ይሁን። Already ዛሬ የበለጠ ደህና ይሆናል ብዬ አስባለሁ። በር ላይ እንጠብቀዋለን። እዚህ ጋር ሆነን እንጠብቀው ና የጠበቅነው ነው እንግዲህ ቤተሰብ። ፀሐዩ በጣም ይበረታል። እንግዲህ ከጠዋት ጀምሮ እዚህ ነበርን። ፀሐዩ በጣም ከብዶኛል እኔ ራሱ። ብቻ ብዙ የሚጠመቁ ሰዎች አሉና ከዛ ማለት እሱ በጣም ቆየ። በስመ አብ ወልድ Almost ወደ 30 ደቂቃ ምናምን ቁጭ ብለናል። ያው እና መሰለኝ ያው እየወጣ ነው። እየተሳለመ ነው ይታያል። ፈጣሪ ይመስገን። ውስጥ ላይ እንግዲህ መቅረጽ ስለማይቻል ነው እዚህ ጋር የመጣሁት።
ልማዱ ሆኖበት ሰው እንዴት ነህ ብሎ ሰውን ይጠይቃል። ሰውም በምላሹ ደህና ነኝ በሚል ቃል ህመም ይደብቃል።
የድሮ ሚኪ ራሱ
እንዴት ነህ?
ደህና ነኝ።
አይ ቤተሰብ ይዤ ነው የመጣሁት። ወደዛ እንሂድ እንዲህ እንትን ነው ውሃው አልረገፈልኝ። እንዴት ነህ? ደህና ነህ?
ደህና ነኝ።
ይሻላል ከዛኛው።
አይ
ነገ ተመለሳሉ እንዴ?
አይ በቃ ጨርሰሃል።
አይደለ?
አዎ ዛሬ ያው ብዙ እንትን አለ።
ቀዘቅዛል። እዛች ጋር ቁጭ እንበልና ትንሽ ቤተሰብ እናወራ። ቤተሰብ እንግዲህ ጸበል ገብቶ ነው የሚወጣው። ትንሽ ብርድ አለው፣ ግን ቁጭ ካልን በኋላ እናወራለን። ቆይ አንዴ ላስቀምጠውና በርዶታል። በርዶታል እና ትንሽ አረፈ ብዬ ብናወራ ይሻላል። አይዞህ። እንግዲህ ቤተሰብ እዚህ ጋር እና ቤተሰብ እናወራ።
ችግር የለም።
ቤተሰብ አንተን እየጠበቁ ስለሆነ
እነሱም ተጨንቀዋል።
ያለህበት ነገር እያስጨነቃቸው ነው። ብዙዎች በውስጥም እያወሩኝ ስለሆነ እስቲ ሰላም በላቸው።
ሰላም ናችሁ ቤተሰቦች፣ እንዴት ናችሁ? ምን እንደምል አላቅም። ብቻ እንዴት እናንተን ማየት እኔ እንጃ አላቅም። ማለት አብርሽን በመጀመሪያ አመሰግነዋለሁ።
ምስጋና ይገባል።
ማለት ቤተሰብ ጠንቋይ ቤት ምናምን እያሉ ነበር ከዚህ በፊት። እሱ ነው እንትን ብሎ ጸበል ማለት ያው አያቴ ቃልቻ ምናምን ብላ ነበረ። እንደዛ ሲሆን ያው ያስብላል። ግን ያው ከኛ አካባቢ ይርቃል ቤተክርስቲያኑ እና አብርሽ ነው አብሮኝ ሆኖ ትላንትም መተን ነበር እና ዛሬ ያው ጨርሻለሁ እና እሱ ይመስገን። እና እሱ ባይኖር ኖሮ አሰብኩት ያለሁበትን
ተረጋጋ። Normal ቤተሰብ የባሰ ሌላ ነገር ውስጥ አሁን ደህና ነህ አይደለ?
ማለት ማለት አልችልም።
ተረጋጋ። ያው ቤተሰብ እንግዲህ ያለበት ነገር ነው እንደዚህ የሚያደርገው። እንዳልኳችሁ ነው። ከዚህ በፊት ብዙ ነገር አጋጥሞታል። አሁንም እውነት ለመናገር በጣም እንትን ነው እንዳልኳችሁ ነው። ጠንቋይ ምናምን ሲሉ እኔ ነኝ ወስደዋለሁ ብዬ ነገ ትላንትና ጠዋት ነው የመጣሁት። ጠዋት አምጥቼው ከዛ ወስጄው ቤት ገብቼ ነበር እኔም የተለየሁት። Almost የ30 ደቂቃ ምናምን መንገድ ነው። ደግሞ በባጃጅ ወይ በመኪና የምትሄድ ነገር የለም። አሳያችሁ መንገዱ በዚህ ውስጥ ለውስጥ ነው፣ እንዲህ ጫካ ስለሆነ እሱ ደግሞ ያለበት ገጠር ስለሆነ ያው ግዴታ ስለሆነ ነው፣ ለወንድም ወንድም ነውና በቃ አሁን ያለፈው ነገር ሁሉ አልፏል። እናንተም ከጎን ሆናችሁ ስትጸልዩለት የነበራችሁ ሁላችሁንም እግዚአብሔር ይባርካችሁ። በጣም ነው የምናመሰግናችሁ። አመስግናችሁ። ብዙ ሰው እየተጨነቀ ነበር ከአንተ ጋር፣ ማለት አንተ ብቻ አይደለም እኛ ብቻ አይደለም ስንጨነቅ የነበረውና even በውስጥ እየደወሉልኝ ሚኪ እንዴት ነው እያሉኝ ነበር።
ማለት አሁን ደህና ነኝ። በቃ ማለት ያለፈውን ነገር ትቼ ቤት እዛ ቤተክርስቲያን ለአባዬ ነግሬያቸዋለሁ። ኃጢአቴን እንዳለ ተናዝዣለሁ። ሙሉ በቃ ኃጢአቴን ተናግሬ እነሱም በቃ ከዚህ በኋላ ኃጢአት ተረይቷል እና አሁን በቃ ማለት ይቅር የምትላቸውን ይቅር በላቸው እና እንደዛ ነው ያሉኝ። እና በቃ አይ ማለት በቃ ከዚህ በፊት እያደረኩ የነበረው እኔ አይደለሁም መሰለኝ፣ ውስጤ ሌላ ነገር ነበረ። እንደዛ ነው የስሉኝ የነበረው እና አሁን ወደ ራስ ተመልሰዋል። እና ስትጨነቁም እኔ ስልክ አልያዝኩም፣ button ስልክ ነው ገጠር ይዤ የገባሁት። አብርሽ ነግሮኛል፣ ሰው ሲደውልልህ ነበር አለ። እና በጣም አመሰግናችኋለሁ። ስትጸልዩልኝም የነበራችሁ በጣም ነው አመሰግናችሁ። ማለት ከኔ ጋር አብራችሁ ስትጨነቁ የነበራችሁ፣ ለብቻዬን ያልተዋችሁኝ፣ ስታናግሩኝ የነበራችሁ አመሰግናችኋለሁ። እና ከዚህ በኋላ ማለት ያጠፋኋቸውን ጥፋቶችን ለማስተካከል እሞክራለሁ። ማለት አያውቅም። ዛሬ ወደ ገጠር እመለሳለሁ፣ አድሬ ነገ እመለሳለሁ። አብርሽም ከአብርሽ ጋር አብረን እንመለሳለን መሰለኝ፣ ወይ ዛሬ እሱ አያድርም መሰለኝ፣ ይገባል መሰለኝ። እሱ በቃ ጠዋት ወይ ለራሴ ልመጣ እችላለሁ። አሁን ደህና ስለሆንኩ ማለት በቃ እንደዛ ሲያደርገኝ የነበረውን ነገር አሁን ረስቼዋለሁ፣ ትቼዋለሁ። ቤተክርስቲያን በቃ በጥምቀት ተጠምቄ አሁን ንጹህ ሆኜ ወጥቻለሁ። ውስጥ የነበረው ነገር አጥፍቻለሁ እና እናንተም በጣም አመሰግናችኋለሁ። ማለት ደፍሬ እናንተን ላናግራችሁ አልችልም። እኔ እንጃ አላቅም ያለሁበት ነገር ከተረዳችሁኝ እናንተን በጣም አመሰግናችሁ፣ ያልተረዳችሁኝ ካላችሁ ደግሞ እንድትረዱኝ ነው። እኔ የነበርኩበት ስቃይ በጣም ይከብዳል። አላቅም ጭንቅላቴ ውስጥ የሚመጣው መሞት ብቻ ስለነበረ ነው በዛን ሰዓት ነገሮች ተደራርበው ብቻዬን በነበርኩበት ሰዓት ነበረ እንደዛ ስል የነበረው። እና ይቅርታ፣ ለሁሉም ነገር ይቅርታ። ያጠፋኋቸውን ነገሮችን ለመመለስ ደግሞ እስቲ ጥራለሁ ማለት እሞክራለሁ። ብዙ ነገር አጥፍቻለሁኝ። እኔ እንጃ ሚዲያ ርቄያለሁ ለ2 ቀን ነው ለ3 ቀን እኔ አላየሁም። እስቲ ወደ ከተማ ስመለስ ያው ጀሚላ መታ ነበር፣ ጀሞ ገዛ ሀገር ቤት ያልሆነ ነገር አድርግቻት ነበር። በዛን ሰዓት ምን ያልነበርኩም በቃ ውስጤ ሌላ ነገር ነበር እና ለዛም ጀሞም እያየች ከሆነ ይሄን ቪዲዮ ይቅርታ። ከዛ በለጠ ደግሞ ይክሩን እኔ እንጃ እንዴት ትሁን አላውቅም፣ ምን እየሆነች እንደሆነ አላውቅም። እሷን በጣም ይቅርታ ማለት ፈልጋለሁ እና በቃ።
በቃ ቤተሰብ ያለው ነገር ይሄ ነው። ይህ ያለበትን ሁኔታ ብዙዎቻችሁ ስጠይቁኝ ነበር። ሚኪ ደህና ነው፣ በጣም አሁን ተሽሎታል። እንግዲህ ዛሬ ገጠር ይገባል። ከዛ በኋላ ነገ ጠዋት ደግሞ ይዤው እመለሳለሁ። እኔ ማደር ስለማልችል አስገብቼ እወጣለሁኝ። በዚህ አጋጣሚ ቤተሰቦች ሁሉ በጣም እናመሰግናለን ስለተከታተላችሁ፣ አብራችሁ ስለምትሆኑ በጣም ነው የምናመሰግነው። አሁንም ከጎኑ እንደምትሆኑ ተስፋ አለኝና ስለ ሁሉም በጣም ነው የምናመሰግናቸው። ሰላም ሁኑልን። ሰላም።
ያወኩት ብዙ አለ።
ልጆች እንደገና ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና። በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ ስነቃን ባክሽ አትሂጂብኝ፣ ባክሽ አትሂጂብኝ። ሰኔ 30፣ ሰኔ 30 አንዱ ይወድቃል ሌላው ሲነሳ። ሰኔ 30፣ ሰኔ 30 አንዱ ይወድቃል